ደርግ ልክ ስልጣን እንደጨበጠ ከታሰሩት የአጼ ኃይለ ሥላሴ ሹማምንት መካከል አንዱ እርስዎ ኖት። ባለሳሳት ቤተ መንግስት ውስጥ ነበር የታሰሩት?
ምድር ቤት፣ አዎ።
ቆይ እስቲ እንዳውም ወደ እስር ሕይወቶ ዘልቀን ከመግባታችን በፊት አንድ ነገር ላንሳበው። እርስዎ ያኔ እጅዎን ይስጡ ተብሎ ስሞ በሬዲዮ ሲጠራ ጓደኞቹ ከናይሮቢ አይሮፕላን ይዘው መጥተው በድብቅ ከሀገር ሊያስወጡ ሞክረው ነበር የሚል ነገር ሰምቻለሁ። ልክ ነው?
ልክ ነው። እኔ እንግዲህ ያን ጊዜ ሲያወሩ የነበረ ፍርድ ይኖራል፣ የሚቀጣ ይቀጣል ምናምን ሲሉ አመንኩ። ደግሞ ምንም እኔ ራሴ የጠረጠርኩት ነገር በላይ አልነበረም። እኔ ራሴ ኮርቼ ለኢትዮጵያ በዓለም ላይ የ biggest industry አቋቁሜያለሁ። ከዚያ duty free፣ ከዚያ ደግሞ በራሴ ጥረት በራሴ ገንዘብ እና የሚታሰሩ አልመሰለኝም። Anyway ሲጠሩ በሬዲዮ 3 ቀን ጊዜ ሰጥቶናል።
በ3 ቀናት ጊዜ ውስጥ እጃችሁን ስጡ ነው የተባለው።
ስጡ ተባለ። አሁን እኔ ደግሞ ከድሮም ሬዲዮ አልሰማም እና እህቴ እናቴ ሰምተዋል እና አለቀሱ። እህቴ ደግሞ ቸኩላ ቶሎ እንሂድ አለች። ቁርስ አልበላ ነው። በመሀሉ ጓደኛ ደወለ ከናይሮቢ፣ አውሮፕላን ልካል አርባ ምንጭ፣ እዛ በመኪናና እኛ ወስደን እንወስዳለን። ለምን ትታሰራለህ አሉ።
አርባ ምንጭ?
አርባ ምንጭ ብዙ ሰው በዚያ ሄዷል በአውሮፕላን። የለም፣ እኔ ፍርዱን ጠብቃለሁ። ምንም ያጠፋው ነገር ስለሌለም በእኔ ግምት። ስለዚህ እጅ እንሰጣል አልኩና ያን ጠዋት ቁርስ አልበላ በመኪና እህቴ ወስዳ አራተኛ ክፍለ ጦር አስረከበች። ከዚያ military police ታሰረን። ከዚያ እንደገና ጃን ሜዳ ታሰረን። እንደገና አራተኛ ክፍለ መጨረሻ ቤተ መንግስት እና እዚያ almost 8 ዓመት ተቀመጥኩ። እዚያም ምቀኝነት ነበር እንደገና።
ስለ እርሱ አንዳንድ ነገሮችን ማንሳት አይቀርም። እኔም ራሴ አቶ ሀብተ ስላሴ ቤተ መንግስት ውስጥ 1ና 2 ቁጥር የሚባሉ የእስር ክፍሎች ናቸው የነበሩት። እርሱ የትኛው ክፍል ውስጥ ነው የነበሩት?
1 ቁጥር መሰለኝ መጀመሪያው አዎ።
የነበሩት። እስቲ እነማን ነበሩ እዛ ክፍል ውስጥ ከእርሶ ጋር?
ያሉ በሙሉ የኢትዮጵያ መንግስት፣ የኢትዮጵያ ትልቅ ሰዎቹ፣ nobility ምናምን። አዎ፣ አስራተ ካሳ፣ አንዳርጋቸው መኮንን፣ ሀዱ ሰቡሬ፣ ማነው ሚኒስትሮቹ በሙሉ፣ አበበ ረታ በሙሉ፣ ያው የነበረ ካቢኔት በሙሉ፣ ከተማ ይፍሩ፣ ጸሐፊ ተስፋወርቅ፣ ማሞ ታደሰ ያልነበሩ የለም።
እርሶ ያኔ 60ዎቹ ሲገደሉ እና ከሌላው ክፍል እርሶ ከነበሩበት ክፍል ውጪ በሌላው ክፍል ውስጥ ታስረው የነበሩት ከፍተኛ የአጼ ኃይለ ሥላሴ ባለስልጣናት፣ ሚኒስትሮች ሊረሸኑ ሊገደሉ ሲወሰዱ ስማቸው እየተጠራ እርሶ ከነበሩበት ክፍል ወለል ላይ በደረቱ ተኝተው በበር ቀዳዳ ይመለከቱ ነበር የሚል ነገር ከአንድ መጽሐፍ ላይ አንብቤያለሁ። አይተዋል? እንዴት አደረጉ እንደዛ?
ገባኝ ደግሞ ይሄ እንደሚደርስ እኔ ድሮም አውቃለሁ። ስነግራቸው እንዲያው ተቆጡኝ እንጂ አልፈራም ነበር። እዚያ ምንድን ነው ከዘቦቹ ጋር ጥሩ ግንኙነት ነበረኝ። ደግሞ ብዙ የደርግ አባሎቹ ብዙ security ነበር ድሮ አውሮፕላን ውስጥ anti hijackers እና ያውቁኝ ነበር። እዚያ duty free shop እቃ ስንሸጠው ለ Ethiopian Airlines እና ለ anti hijackers እና ሌላ የ airplane አይሮፕላኑ አስተናጋጆቹ discount ነበራቸው ከሌላ እንዳይገዙ 10% እንደዚህም ብዙዎቹም አውቋቸው ነበር።
የዚያን ጊዜ በበሩ ቀዳዳ እርሶ ሲመለከቱ ሊገደሉ ከተወሰዱት ሰዎች መካከል እነማንን አዩ?
ሁሉም ነው አየኋቸው።
ሁሉንም?
ራስ መስፍን በተለይ እኔ ነበር የሚረዳቸው። በአንድ በኩል የእኔ አማች ናቸው፣ ልጃቸው ነው ያገባሁት።
የእሳቸው ልጅ ነው እርሶ ያገቡት?
አዎ። እና ሌሎቹም ሽማግሌዎቹ የሚረዳቸው የነበረ እኔ ነኝ። እግራቸውን አጥባለሁ፣ ሳህናቸውን አጥባለሁ። አንዳንድ ጊዜ
በእድሜ እርሶ ያንሳሉ ማለት ነው ከነሱ?
አዎ እንዴ በጣም። እና ደካሞቹ ናቸው። ብዙዎቹ ታሞ ነበረ እና እንደዚህ ብተዋቸው ይሞቱ ነበረ። ብዙዎቹም ብዙ በሽታ ነበራቸው። ደም ብዛት፣ የአበሻ በሽታ፣ የሆድ።
እዛው ዝም ብለው ቢተዋቸው ቢቆዩ
ይሞቱ ነበር። ሁሉ አያተርፉም ነበር። ሁሉ መድኃኒት ይወስዱ ነበር። እንደ መጨረሻ ሲጠሩ ራስ መስፍን ነበርና እኔ ስለ ማስተናገዳቸው ስለነበረ ውጭ ወጣው። ማንም አይወጣም፣ ክልክል ነው። እሳቸውን ይዤ ወጣው። በኋላ መድኃኒታቸው ልስታቸው አልኳቸው። መድኃኒት አሉ። የሚሄዱበት ቦታ ሁሉ ተዘጋጅቷል አሉ። መድኃኒት እዚያም ሁሉ ናቸው። ለሌሎቹም ለእሳቸው የሚፈልገው መድኃኒት ተዘጋጅቷል አሉ።
ሊገድሏቸው እየወሰዷቸው
Of course። እና ስለዚህ አያስፈልግም ግባ ውስጥ አሉ። እና ገባሁ። ምን ላድርግ? እንዲያውም እሳቸው ከእስር ቤት ወደ እስር ቤት ሲለዋወጡ እኔን ጎትተው ይወስዳሉ። ልጄ ይምጣ እሱ ነው የሚረዳኝ ብለው ያን ጊዜ ብቻ አልጠየቅኩም እንጂ ሊጠይቁኝ ይችል ነበር፣ አብሬ ልሄድ ነበር። ግን ሁሉ ያውቁ ነበር እንደሚሞቱት። ህልም አይተዋል ብዙዎቹ። ሲፈታ እዚያ እስር ቤት ሞት እንደሚመጣ አወቅኩት።
በእስር ቤት ቆይታው ቋንቋ ያስተምሩ ነበር ይባላል። እንደሰማሁት ያን ሁሉ እስረኛ ጣሊያንኛ፣ ግሪክኛና የራሽያ ቋንቋ አስተምረዋል።
አዎ፣ ሁሉን አይደለም፣ የፈለገው ሰው።
ግን እነዚህን ቋንቋዎች ነበር የሚያስተምሩት።
አዎ፣ እኔም ደግሞ ከትምህርት የበለጠ የጽዳት ኃላፊ ነበርኩ። የሽንት ቤት፣ የቤቱ ጽዳት፣ ጠቅላላው እኛ ቤት ይመሰግን ነበር። ለምን በደንብ ነው የምንጠርገው። ጠዋት ጠዋት ዘቦች መጥቶ ይቆጣጠራሉ። ገብተው እስር ቤት ይገባሉ፣ ይዞራሉ። አልጋ በደንብ መነጠፉ፣ ሽንት ቤቱ ንጹህ መሆኑን።
ከዚህም በተጨማሪ የሰማሁት ነገር አለ አቶ ሀብተ ስላሴ፣ እርስዎና የእህል ቦርድ ዋና ስራ አስኪያጅ የነበሩት አቶ አክሊሉ ቤተማርያም ጎበዝ ጸጉር አስተካካይ ጭምር ነበራችሁ ነው የሰማሁት። የእስረኛውን ሁሉ ጸጉር ታስተካክሉ ነበር።
እሱ አይቆርጥም ነበረ። ይልቁንስ ጌታቸው ማተመስላሴ ነው የሚቆርጠው የነበረ።
እርስዎና ጌታቸው ማተመስላሴ ናችሁ?
አዎ፣ እኔም አብዛኛ እኔ ነው የሚቆርጠላቸው።
ያስከፍሉ ነበር?
ማን ምን ገንዘብ አለ ቤት ውስጥ ማን ይቀበላል? እንደ በዚሁ ምንም ግዴታ ሆነብኝ።
ችሎታው በፊትም ነበሩት?
ሰዎቹ እንዲያውም ገና ሲመጡ ሁላችን ተላጭን። ወታደር መቶ ይላጫል። አውቆ ደግሞ እንደዚህ እንደዚህ አበላሽቶ ደግሞ ላጭኝ ይላሉ ቶሎ እኔን ትልቆች ሰዎቹ። እዚህ በነሱ እጅ እንድላጭ አልፈልግም ላይ እኔ ነው የሚላጨው የነበረው። መኪና መጣው፣ የኤሌክትሪክ የምናምን ሰው ይዞ መጣልኝ፣ ሰጡኝ። ረዳቸው ነበር።
የቋንቋው ነገር ቅድም እርሱ ጣሊያንኛ፣ ግሪክኛ፣ የራሽያ ቋንቋ ያስተምሩ ነበር ብያለሁ እና ይሄ ማለት እንግዲህ እርስዎ ፈረንሳይኛና እንግሊዝኛን ጨምሮ አምስት የውጭ ሀገር ቋንቋዎችን ይናገራሉ ማለት ነው። ከአማርኛው ጋር ስድስት።
አቶ ይልማ ደሬሳ ትልቅ ገንዘብ ሚኒስትር ነበሩ። በጣም የታወቁ ሰው ነበር። አንድ ቀን ግብዣ ላይ ይወዱ ነበር። ከወጣት ጋር ነው የሚውሉት እሳቸው። ከቦ የ intellectuals በጣም እሳቸው በጣም አዋቂ ነበሩና በኋላ ና አሉኝ። ሀብተ ስላሴ አሉ። ይሄ አያችሁ ፈረንሳይኛ ይችላሉ፣ እንግሊዝኛ ይችላል፣ ፈረንሳይ ይሄን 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 ሞስኮ ብዙ ነገር ቆጠሩና እንደ አማርኛ ከሆነ ምንም አይችልም አሉ።
በበዓላት ቀን ለቤተሰብ የሚላክ ልዩ ልዩ አይነት ካርድና ቅርጻ ቅርጾችን የሚሰሩ ነበር ነው?
ከእስር ቤት? አዎ። እዚህ በአታክልት በከርካው በምናምን እንደዚህ ምንም መሳሪያ የለንም። ዝም ብዬ ይሰራ ነበር እና ሌሎችም ይሰሩ ነበር። ይሄ ምናደርግ ደግሞ አብዛኛው ጊዜ ያሳለፍኩት ሰው መርዳት፣ ሽማግሌዎቹ በተለይ፣ ሌላ ደግሞ መጽሐፍ ማንበብ። ያን ጊዜ በአንድ ቀን ውስጥ በ2 ቀን ውስጥ አንድ 300 ገጽ መጽሐፍ ማንበብ ቻልኩ። አሁን ከወጣ በኋላ አንዱ መጨረሻ አቃተኝ።
ምንድነው አሁንም ሊያነሱልኝ ሞክረው ነበረ ቅድም፣ ምቀኝነትም ነበረ እዛ እስር ላይ ሆነን አሉ። እንዴት ነው እሱ ነገር?
ሰዎቹ በቡድን ቡድን ተለይተዋል።
እዛው በቃ Group ተከፈለ።
ይገርማል። Group ተከፈልና ወሬ ይመጣል። በልዩ ልዩ ኮድ በደብዳቤ ወሬ ይመጣል። ችን በራሳቸው ነው የሚያስቀምጡት። በዚያም በዚህም በዚያም። ሌላ ደግሞ በምግብ በኩል ያንዳንዱ ቤተሰብ ጥሩ ምግብ ይልካሉ። እዚያ እርስ በርሳቸው ነው እና እንደ ቡድን ሆነው ነው የሚታዩ።
እርስዎ የትኛው ቡድን ውስጥ ገቡ? እርስዎ ሁሉም ጋር ነበሩ?
እኔ አልነበረኝም ቡድን። ከሁሉ ጋራ ለሰላም መሞከር ሞከርኩ። አሁንም እንደዚህ ያለ ጉዳይ ውስጥ አልገባም። ይሄ ማህበር ምናምን ምናምን አልወድም። አንዳንድ ጊዜ ምግብ ሳይመጣ አቶ ምናሴ ለማ የባንክ governor እሱ ከሳቸው ምግብ ይሰጣል። ወይም ደግሞ አዲስ እስረኛ ይመጣል፣ የራሴ ምግብ ይሰጣሉ። ደግሞ እዚያ የሚመጣ አብዛኛ 99% የአበሻ ምግብ ነው። አልጫ ወጥ ምናምን እንጀራ እኔ አልበላም። እሱ እስር ቤት ቢሆን አልበላው። ማታ ደግሞ አልበላም። ሻይ እና ዳቦ በልቼ ነው የምተኛው። ይህን ያህል ለምግብ ደግሞ ፍቅር የለኝም።
ፍርሃትስ አልነበሩትም? እንደው ከዛሬ ነገ እገደላለሁ አይነት ነገር?
እንግዲህ subconsciously ሁላችን እንፈራለን። ለምን እንደሆነ አልፈራውም እስከዚህ ድረስ። ቆረጥኩ። በቃ ሰዓት ሲመጣ እንሞታለን ብለን ምንም ስራ ሰራው መጽሐፍ ሳነበው የሁሉ የዚህ የሞት ነገር ደግሞ በጣም የረዳኝ ህልም ነው። አልታየኝም መሞቴን። ብዙ ነገር እናያለን። እንግዲህ እስር ቤት ልባችን ሁሉ ንጹህ ነው።
በህልም ያምናሉ?
አምናለሁ። በጣም ደግሞ እያየሁት ሁሉ ስለደረሰ ነው።
ትክክል ነው።
ሰዎች ደግሞ superstition ነው ignorance ይላሉ፣ ግን ለእኔ ሰራ።
እርስዎ ከ8 ዓመት በኋላ ከእስር ሲፈቱ የቀድሞ ፕሬዚዳንት ኮሎኔል መንግስቱ ቢሮአቸው ድረስ ጠርተው ለረጅም ሰዓት ያህል አነጋግረውታል ነው የሰማሁት። ልክ ነኝ አቶ ሀብተ ስላሴ?
ልክ ነው።
እስቲ ምን ምን አወራችሁ? ስለምን አወጋችሁ?
አንደኛ ሲወስዱ ከእስር ቤት ታጅቦ በወታደር ነው የምንሄደው። አንድ ዝግ የሆነ መኪና ትንሽ መስኮት አለች እና ብዙ ጊዜ ሲወስዱ ሰው አይመለስም።
የሄደ ሰው አይመለስም።
አብዛኛው ጊዜ አይመለስም። አሁን ደግሞ ጠዋት እንደዚህ ለብሼ ሲሄድ ሲጠሩኝ የት ሄዳለህ አሉኝ። ፕሬዚደንቱ ጋር። ምን ልበልህ? እኛ አላውቅም የት ነው የሚሄደው። ፕሬዚደንቱ ጋር እሄዳለሁ። ቅዠት ነው፣ ህልም አይተህ ነው እንደዚህ ይመስላል አሉ። ግን እነሱ ተስፋ ቆረጡ። እኔ እንደሞት ነው ያዩት። ኋላ በመኪና ይዞ ሲሄዱ ስንወርድ ከኋላ ደግሞ የሬሳ መኪና ይከተላል። አጋጣሚ ነው እንደዚህ ያየሁት። ትንሽ እንደው ድንግጥ አለው፣ ግን ሄደ ሄደ የመኪና ወደ ላይ 4 ኪሎ ምናምን ሲሄድ እኛ ወደ ፓርላማን ዞርን። አሁን ቀጥታ ሄደ።
የሬሳ መኪናው ቀጥታውን ሄደ። ውፍ አሉ።
አይ ይሄን አለ። ዘቦቹ ደግሞ እንደዚሁ ፈገግታ ነበራቸው። በዚህ ደግሞ ይነበባል አንዳንድ ነገር። አሁን እዚያ ስንሄድ ውረድ አሉኝ። ወረድኩ። አንድ ክፍል ውስጥ፣ ትልቅ ክፍል ሚኒስትሮች ምናምን አየኋቸው እዚያ። ከዚያ ውስጥ ካሳ ከበደ ብቻ ነው ማውቀው የነበረ። ሌሎቹም ደግሞ ፈገግታ ሲያሳዩ እነሱ፣ እኔ ደግሞ አይ ሞት አይደለም ይሄ ነገር አልኩና ወዲያ ደግሞ ተነስቶ የለም ተነስና ግባ አሉ። እዚያ ቢሮ ውስጥ አንድ ቢሮ ውስጥ ገቡ። ትልቅ ረጅም ቢሮ ነው። ድሮ መሰለኝ የአስራተ ካሳ ቢሮ ነበር። እዛ ታች ወንበር ላይ ቢሮ ፊት አንድ ሰው ተቀምጧል። በፎቶግራፍ መንግስቱ ኃይለማርያም መሆኑን ተረዳሁት። እሳቸው ደግሞ ተነስቶ ግማሽ መንገድ ላይ ተቀበሉኝ። ይግቡ አሉ። በኋላ እርስዎ ነው ሀብተስላሴ? አዎ እኔ ነኝ አልኳቸው። 10 ጊዜ ጠየኩኝ፣ አልተረዱም እኔ መሆኑን። ሀብተስላሴ ብዙ አለ እኛ እንጃ አልኩት። እኔ ሀብተስላሴ መሆኔን አእምሮ አልጠፋም፣ እኔ ነኝ አልኳቸው። ቱሪስት ውስጥ የነበሩ ነው? አዎ እኔ ነኝ። አዎ እርስዎ ነው የምፈልገው አሉ። አስቀመጡኝ። ሲጋራ ገባኝ። አላጨስም አልኳቸው። ቡና እንጠጣ፣ ቡና አልጠጣም አልኳቸው። አሁን ሻይ እንጠጣ። አይ ይሄ ሰውየው እምቢ ካልኩ ሌላ ቂም ያዙበት ብዬ እና ተቀበልኩ። ሻይ ቁጭ አልኩ። ሻዩ መጣ። ለምን ታሰሩ አሉ። እርስዎ ነው የሚያውቁት እንጂ ከየት አውቃለሁ አልኳቸው። የሚጠረጠሩት ነገር አለ አሉ። አይ ምናልባት የራስ መስፍን ልጅ አግብታል ብሎ በዚህ ሊሆን ይችላል አልኳቸው። ደርግ የከሊት ከሊት አግባ ብሎ እኛ አገባንም እሱ ነገር ባልና ሚስት ይጨንቁበታል፣ እኛ አንገባም እንደዚህ ጉዳይ ውስጥ አሉ። ሁለተኛ ነገር አይ እንደዚህ አድርገዋል፣ እንደዚህ ሰርቀዋል፣ እንደዚህ አድርገዋል፣ እንደዚህ እንደዚህ በየማት 56 ነጥቦቹ ቀርቧል ጦር ኃይሎች ፍርድ ቤት። ታዲያስ ውጤቱ ምንድን ነው? ምንም አልተገኘም። ዝም ብለው አሉባልታ ውሸት ነው አልኳቸው። አዎ ነጻ ወጡ ማለት ነው። አዎ ነጻ ወጣሁ። ስለዚህ በዚህ አልታሰሩም። አይ እዚህ ፍርድ ቤት ባልቀርብ ኖሮ ይህም አይረጋግጥም ነበር አልኳቸው። እስቲ ሌላ ነገር አለ። አይ ሌላ ነገር እኔ በስራ ቀልድ የለም። የማይሰራ ሰው አልወድም፣ የሚሰርቅ ሰው አልወድም፣ የሚያጭበረብር ሰው አልወድም። በጣም strict ነኝ። በተለይም በዚህ በ duty free አካባቢ እንዲሁም ክሱ ከነሱ ነው የመጣ አልኳቸው። በዚህ አንድ ሰው አንድ ነገር እንዲነካ አልፈቅድም። እኔም ራሴ አልነካም፣ ህግውን አንጥስም። እስከዛ ድረስ ጉምሩክ እንኳን በጣም እየተቆጣጠሩ አልወቀስኑም። በዚህ በኩል እኔ ራሴ ከጉምሩክ የበለጠ ነው የምቆጣጠረው አልኳቸው። ስለዚህ አሉ አሁን አብዮቱ ተረጋግተዋል። የውጭ ሀገር ምንዛሬ ነው የምንፈልገው፣ የኢንዱስትሪ እንዲስፋፋ ነው የምንፈልገው ነው። ለዚህ እርስዎ ወጥቶ እንዲሰሩ። አይ እዚያ ቤት ለመመለስ እንኳን እንደዚህ ከሶኝ እንደዚህ ስሜን አጥፍቶ እንደገና እንደዚህ ገባ። እነሱ ምንድን ናቸው አሉ። እኛ ነው የምናዘው አሉ። ሳቁና ሲጋራቸውን ጨርሰው ደህና ዋሉ አሉ። እሺ።
በዛው ወደ ስራ ተመለሱ።
ወደ እስር ቤት።
ወደ እስር ቤት።
እንደገና እዛ ሲመጣ ደግሞ ሰው ተኝተዋል። እዚህ ከሰዓት በኋላ ነው መሰለኝ ምሳ በልቶ አንዳንድ ሰው አይኑን ከፍቶ አላመኑም። ይሄ ሰውየው ተመልሷል፣ አልተረሸንም። በኋላ አንዱ አጥብቆ ነው የያዘኝ፣ ተሾመ ገብረ ማርያም። እሱ ጠራኝ፣ ሌሎቹ ተኝተዋል። ምርመራ አካሄደ። አሁን ተረዳ እዛ እንደሄድኩ አላመኑም ሌሎቹ። በኋላ ተቃወሙ። እንዴት አንተ አማርኛ ማትችል እኛ የምትወክለው? እኔ እኮ ለሊቀመንበሩ ነግሬያለሁ፣ ሌላ ይፈታ እንጂ እኔም አልጠቅማችሁም አሉ። እነሱም ተራ ይመጣል አልኩ። ለካስ ይሰለል ነበር ይሄ ልጅ አሉ። በጣም እንዲያው በመጥፎ ነገር ነው ያዩኝ። ስለላ ውስጥ ነበር፣ እኛ ሲሰለል ነበር አሉ። በምን communication I don't know ብቻ ያው ትፈታለህ ብለህ ነው ያው ተመልሰህ መጥተህ አሉኝ። ትንሽ hostility ነበር እንደተረዳሁት። ደስ አላላቸውም። ለምን የኛ ተጠራው?
ለምን አልተጠራንም? በኋላ አስረዳዋቸው ሁሉ፣ እሱ አመነኝ፣ ሌሎቹን ማሳመን ናቸው። ያው እንግዲህ ያው ለፍለፍ ለፍለህ ያው እስር ቤት ተመለሳል አሉ። ቁጭ አልኩ። ከአንድ ወር በኋላ የእስር ቤት ኃላፊ መጣ። አቶ ፍስላሴ አሉ፣ ከአሁኑ ሰዓቱ ጀምሮ ነጻ ኖት፣ ይውጡ፣ እቃቸውን ያዙ። እቃዬን ለሰው አከፋፈልኩ ነው። ወጣ በመኪና እንደገና ወስዶ እንደገና በወታደር ማዕከላዊ ወሰዱኝ። እዚህ አሻራ ፎቶግራፍ ሁሉ አነሱ እና መንገድ ላይ ካለቀ በኋላ መንገድ ላይ ጣሉ። ነገ 4 ሰዓት ሪፖርት አድርጉ ቱሪስት ቢሮ፣ ቢሮን ያውቁታል። የእርሶ ቢሮ ሂዱ፣ እዚያ ፍስሐ ገዳ የሚባል ከእሱ ጋር ተገናኘዋሉ። እሺ አልኩ። ሳንቲም የለኝም፣ በምን ልሂድ፣ የት ልሂድ፣ ቤት የለኝም። በኋላ አንድ ዘመድ አይቶኝ ሊጋጭ ነበር መኪና፣ አመለጥኩ ከእስር ቤት አሉ። እንዴት አመልጣለሁ? እዛ ወሰደኝ፣ ከአንድ ዘመድ ቦታ ወሰዱኝ። ሌሎቹ ዮሐንስ ክፍሌ፣ አቶ ጌታነህ አገኛቸው። አዎ ሶስቱ፣ አዎ የራስ ሆቴል የሀራምቤ ሆቴል እና እኛ ሶስታችን የተፈታን ጠዋት ተገናኘን እዚህ ቢሮአቸው። ብዙ ነገር ሊቀመንበር እንደዚህ እንደዚህ አሉና ቤቱ እንዲመለስ ምናምን ምናምን አምባሳደር አለ መኪና ምናምን ምና አሉ። ምን እንደምትፈልገው አሉ። እኔ ትንሽ እረፍት ይሰጥ አለ። ተብስላሴ አይበቃትም አለ። 8 ዓመት እረፍት፣ አሁን ደግሞ እንደገና ለመመለስ ፈለክ እዚህ አሉ። አንቱ ያሉ።
ያኔ ቤቱና መኪናው ንብረቱ ተወርሷል።
ምን አለኝ፣ ቤቱ ተወርሷል። መኪና አልነበረኝም። በመንግስት መኪና ነው የምሄደው ነበር። ከዚያ ቢሮ ሄደን ወዲያው ስራ ተሰጠን።
እንደው በስራው ደስተኛ ነበሩ? ምክንያቱም ያን ቤት ገና ከስር መሰረቱ ጀምሮ እፍ ብለው የመሰረቱት እርስዎ ኖት። በዚያ ላይ በሚኒስትር ዴኤታ ማዕረግ ዋና የበላይ ባለስልጣን ሆነው ሲመሩትና ሲያስተዳድሩት ኖረዋል እና እንደገና እዚያው ቤት ውስጥ ተመልሰው ከእርስዎ በላይ ሌሎች አለቆች ተቀምጠው እንደው ሲሰሩ ደስተኛ ነበሩ?
እኔ አሁንም ቢሆን ይህ የሀገር ስራ ነው። ከኔ የበለጠ መስራት የሚችል፣ ከኔ የበለጠ መስሪያ ቤቱ ማሳደግ የሚችል በምንም ምክንያት አልቀናም፣ ደስ ይለኛል። ደግሞ እኔ ለዛ ለመስራት አልችልም። In fact ፍስሐ ገዳ ራሱ ከማንኛ ሰው የበለጠ ሰርተዋል፣ ከኔ የበለጠ ሰርተዋል። ምንድን ነው እሳቸው የነበራቸው? አንድ ጊዜ የሰማሁት ኢትዮጵያ Airlines ሰራተኛ ሰብስቦ አላቸው፣ እኔ መሂም ነኝ አለ። በዚህ ስራ ምንም እውቀት የለም፣ እናንተ ታውቃላችሁ። እኔ አንድ ችሎታ ያለኝ ከኋላ ሰው አለኝ፣ ተጠቀሙ በእኔ contact፣ መንግስቱ ኃይለማርያም ማለት ነው። አሁንም እንደዚህ ነው። በጃንሆይ ጊዜ እኔ contact ነበረኝ ራሴ ያበጀሁት። በመንግስቱ ጊዜ ፍስሐ ገዳ ሄዶ ያስፈጽማል። የሚያሳዝነው እስከ ዛሬ ድረስ መንግስት ያንን ቱሪስት ኢንዱስትሪ በቁም ነገር አላሰቡም። ምንድን ነው ቁም ነገር የሚለው? ሚኒስትሮቹ መሰብሰብ ነበራቸው። የሚያውቁ ሰዎቹ ሰብስቦ ተነጋግሮ ይሄ ምንድን ነው የራሱ ኢንዱስትሪ ኢትዮጵያ ከድህነት በደቂቃ ነው የሚያወጣ። ግን ማንም አላመንም። እንዲያውም የሚሰራ ሰው በዚያ ላይ አሁንም ያለ ዩሱፍ ነው። ዝም ብሎ እሱ በጣም ከኛ የበለጠ ጎበዝ ነው። ከሁላችን ከኔ ከፍስሐ ገዳ ከማናችንም የነበረ ነው እዚያ ውስጥ የተማረ ሰው ነው። ደግሞ ያውቅበታል፣ polite ነው፣ ስራው እንዲሰራ ነው የሚፈልገው። ግን መንግስት ጠቅላላ ተሰብስቦ ተነጋግሮ ተወያይቶ ይጠቅማል አይጠቅምም ብሎ ከተወሰነ በኋላ በሙሉ ቢደግፉት ኖሮ ኢትዮጵያ ከድህነት በአጭር ጊዜ ነው የሚወጡት። ሰው ደግሞ ብዙ ስራ ይፈጥራል። ይሄ ኢንዱስትሪ በዓለም ላይ it is the biggest industry, the biggest employer ቱሪዝም። አዎ ስራ ይፈጥራል፣ ከተማ ይጸዳል፣ ህዝቡ ገንዘብ ያገኛል። አሁንም I'm an advocate this should be promoted። አሁን ደግሞ እድለኛ ነን። ብዙ ሰው ቢዝነስ ከፍተዋል። ብዙ investor መጣ። በተለይ ኢትዮጵያዊ በቱሪስት መስክ እንኳን ከ100 በላይ tourist agency ተከፍተዋል። ያን ጊዜ እኛ ነበርም። ሆቴሉ ድሮ በመንግስት አንድ ሶስት አራት ሆቴል ጊዮን፣ ራስ ምናምን፣ አሁን ግለሰብ ገብቶ የትና የት ሆቴል ተሰርቷል።
እሺ፣ እስቲ አሁን ደግሞ ስለ ግል ህይወቶ እንጨዋወት፣ ስለ ኑሮ፣ ቤተሰብ። ለመሆኑ አሁንም በትዳር ላይ ነዎት?
የለም፣ እኔ ትዳር የቆመ የዛሬ 30 ስንት ዓመት ነው እስር ቤት ከገባ በኋላ።
እስር ቤት ያሉ?
አዎ፣ በቃ ከዚያ በኋላ ቤተሰብ የለም። ልጆቹ ናቸው፣ ባለቤቶች ናቸው ነበሩት። አንድ ጊዜ ሲሄድ እዚያ ተፈታን፣ አልቋል። ብቻዬን ነው የምኖረው። በአንድ በኩል ደግሞ ይከብዳል፣ በአንድ በኩል ደግሞ ነጻ መሆኑ ቀላል አይደለም። ሁሉ ትዳር ይመኛል፣ ግን ትዳር የራሱ problem አለ። ብቻ ስንሆን ደግሞ የራሱ problem አለ። ግን እኔ ለጊዜ ደስተኛ ነኝ።
እንደነገሩኝ የራስ መስፍን ስለሺ ልጅ ነው ያገቡት። እርሶ በሰርግ ነበር የተጋባችሁት?
አዎ።
የት ነበር ሰርጉ?
የቤት መኖሪያ ቤት የአባቴ ያዘጋጁ።
መኖሪያ ቤት ውስጥ።
ከዚያ ደግሞ የነሱ ቤት ሌላ ሆቴል።
ሚዜዎቹ እነማን ነበሩ?
አላስታውሳቸውም። እኔ ደግሞ በዚህ ነገር አላምንም። የሀገሩ ባህል ስለሆነ እንጂ ይሄ ሁሉ ገንዘብ መጥፋት፣ ይሄ ሁሉ
ብዙ ብር አወጣችሁ ማለቴ እናንተ ስትጋቡ?
እኛ ምን እናወጣለን? ምን አለ?
ቤተሰብ ነው ያወጣው?
ታዲያስ በግድ እኛ ደሞዜ 600 ብር፣ 1000 ብር ምናምን።
ሰራተኛ ነበሩ ባለቤቱ?
አትሰራም ነበር እንጂ አንድ ጊዜ አሊታሊያ ትሰራ ነበረ። ያን ጊዜ ፋሽን
ማን የሚሏቸው ናቸው ባለቤቱ?
ሙሉ መስፍን።
ሙሉ መስፍን።
ሙሉ መቤት መስፍን።
ሙሉ መቤት መስፍን።
አዎ።
እና በቃ እርሶ ከዛ ወዲያ አላገቡም?
አላገባም፣ ደግሞ አላገባም። ወደፊት ምንድን ያለ ስሜትና ፍላጎት የለኝም።
እሺ፣ እስቲ ስለ ልጆቹ ይንገሩኝ። አንዱ ልጁ አሜሪካን ሀገር የፊልም actor ሆኗል ነው የሚባለው።
ይሞክራል፣ አልሆነም። ገና ገና ነው፣ እየጣረ ነው፣ የሞከረ ነው።
ገና ነው። ስንት አመቱ ነው? ማን ነው የሚባለው?
ሶሎሞን ሀብተ ስላሴ።
የመጀመሪያ ልጁ ነው?
የለም፣ ሴቷ ነው መጀመሪያ።
ስንት ልጆች ናቸው ያሉት? ሶስት። ሁለት ሴት፣ ሁለት ወንድ አንድ ሴት።
አንድ ሴት። ሴት እንዲያ ጎበዝ ናት በትምህርቱ፣ ብዙ ትምህርት ጨረሰች። የሃርቫርድ Business School graduate ናት። ስራ ስትጀመር በ120,000 ዶላር ነው በአመት ደሞዟ የነበረ። እና በኋላ ትዳር ውስጥ ገባች። ያ ትዳሩ ተፈርሷል። እሷም ራሷ demoralized ሆና ሁሉ ነገር አመለጣት በዚህ በትዳሯ ምክንያት።
ከልጆቹ ጋር ይገናኛሉ፣ ይጠያየቃሉ?
እሷ ትመጣለች አንድ ጊዜ በአመት ለ25 ቀን ለእረፍት ትመጣለች እዚህ። አንደኛው ልጁ ደግሞ አልፎ አልፎ በ2 በ3 አመት ይመጣሉ እንደዚህ ለጥቂት ቀን። ስራ አላቸው። አሜሪካ ውስጥ ቁጭ ብለው ማለት አይቻልም።
71 አመት እንደሆነ ነው እድሜው የነገሩኝ። እኔ አሁን ቅድምም ደጅ ተገናኝተን እንደዚሁ ስንመጣ ቆፍጠን እንዳሉ ነው። አሁንም ገና ጠንካራ ኖት። መጠጥ አይቀማምሱም?
እኔ መጠጥ አልጠጣም። ድሮም አልለመድኩም፣ አልጠጣም።
ከድሮም ጀምሮ?
አዎ፣ ከድሮ ጀምሮ። ምንድነው low blood pressure አለ፣ የደም ማነስ ሐኪም አዞኛል። ክትፎ ብላ፣ ጉበት ብላ፣ wine ጠጣሉ፣ ቀይ wine። ያንን ተውኩትኝ፣ አልበላም። ክትፎ ምናምን አልወድም፣ አልበላም።
እንደውም ጥሬ ስጋ አይበሉም ሲባል
አልነካም፣ ባዲን በጭራሽ።
ስጋ የሚባል ነገር?
ስጋ መቼ አሁን በተለይ አልነካም። አልፎ አልፎ ዶሮ ይበላሉ፣ አልፎ አልፎ። ግን ወጥ ያለው ነገር ይሄ ቅቤ ያለበት በጭራሽ እንዲያውም አልጠጋም። አንዱ ያጣላኝ ከቤተሰብ ሲጋብዙኝ አልበላም። ሰላጣ አምጣ ሲሉ ምንድን ነው ፍየል ነው ያለው ይላሉ። ፍየል ነህ አሉ ነው ይሉኛል።
ሰላጣ ሲሏቸው?
ደግሞ አበሻ አይወድም። አበሻ ስጋ ካየለም ቅባት ካየለም በላው አይልም።
አሁን በዚህ እድሜው በ71 ዓመቱ ምን እየሰሩ ነው? ኑሮ እንደ ህይወቱ እንዴት ነው?
እሞክራለሁ። አንዳንድ ዲዛይን አወጣለሁ። I try to keep myself busy። እንዲያው አይምሮ ካልሰራ ሰውነትም ይጠፋል። ትንሽ ይጠራል ወዲህ ወዲህ ለማለት። ብዙ ጊዜ ሪፖርት ይጽፋለሁ ለልዩ ልዩ መንግስት መስሪያ ቤቶች፣ ይሄን ይሄን ብትሰሩ ይጠቅማል ብዬ። አንዳንዱ ተቀባይነት አለው፣ አንዱ ደግሞ አይቀበሉም ይሆናል። ለራሴ ደግሞ ነግራቸዋለሁ። እኔ ለራሴ ስራ ለመፍጠር አልፈልግም፣ ክፍያም አልፈልግም። ከመሞቴ በፊት አንዳንድ ጥሩ ሀሳብ ስላለኝ ተቀበሉና ስሩ ይላቸዋለሁ ለብዙ ሰው። አሁን duty free shop በተለይ ይሄ በአጭር ጊዜ ውስጥ የ multi billion dollar business መሆን ይችላል። ይህን ምክር ቢሰጠው ደግሞ ተቀባይነቱን አላገኝም። ሌላ ከዚህ በፊት የኤክስፖ ከጨረስኩ በኋላ ጃፓን monorail ና subway ነበረ። ከጃፓን company ጋር ተስማምቼ እዚህ አምጥቼ እንሰራልን አሉ። እንዲያውም በነጻ የከፈላችሁ። ያኔ ይሄ ቢሰራ ኖሮ underground ዛሬ ቢያንስ ቢያንስ አምቦ ይደርስ ነበረ፣ ወሊሶ ይደርስ ነበረ፣ ናዛሬት ይደርስ ነበረ፣ ማነው ስሙ ደብረ ብርሃን ይደርስ ነበረ።
ይሄ የባቡር underground ከዛ ወደ ላይ እየወጣ።
አዎ። እና በዚህ ይሄን ሀሳብ ሲያመጣ ያን ጊዜ እንዲያውም ታወቀስኩ በጣም ተውኩት። እና ግን ቢሰራ ኖሮ አሁንም ይሄ ነገር ካልተሰራ በጣም ከባድ ነው የሚሄድ አዲስ አበባ በመኪና።
እንደውም አፄ ኃይለ ሥላሴ ተቆጥተዋል ነው የተባለው እርሱን ጠርቶት።
ምንድን ነው ሰውየውን አመጣው ከጃፓን፣ የሂታቺ company ኃላፊ ነው። ስል ሰርተዋል። አንድ ወረቀት ላይ ሰራ። በጣም ጥሩ ጊዜ ነው አለ። እዚህ population ኑ በጣም ትንሽ ነው። ከስር monument ምናምን historic monument የለም። መቆፈር ቀላል ነው እዚህ አለ። ስለዚህ ቆፍሮ ስሩት መንገድ እሱ ዙሪያ ከዚህ ወደ ጉለሌ ከዚህ ምናምን ምናምን እና እናንተ ቆፍሩ አዘጋጁ። ከላይ ሄዶ ከላይ ይሄዳል፣ ከመሬት ውስጥ ሄዶ ይሄዳል ባቡሩ። ከዚያ በኋላ እኛ መተን ሀዲዱ እናመጣለን፣ እሱን ታስቀምጣላችሁ። ከዚህ ዋጎኑ እናመጣለንና የሰራችሁ ትከፍላላችሁ። አሁን ለምሳሌ በቀላሉ የ30 ዓመት አልፏል። ያን ደግሞ ሲነጋገር በየቦታው ጃንሆይ ሰምቶ ጠሩኝ። ምንድን ነው፣ በድሮ ጊዜ የወንጅ ስኳር አክሲዮን ነበረ፣ ኮኮላ፣ የአንበሳ አውቶቡስ ደግሞ ሌላ እንጃ የደባኮ ኮተን የድሬዳዋ። ያን ጊዜ የኢትዮጵያ ሕዝብ በአክሲዮን አያምኑም። አዲስ ነገር ነው። ሰው የሚያምነው ገንዘቡ ፍራሽ ውስጥ ሰጥቶ በባንክ እንኳን አያስቀምጥም፣ አያምኑም። ወይ ወርቅ ይገዛል ያስቀምጣል እንጂ ወይ በኩብ ነው እንጂ ይሄ አክሲዮን አያምኑም፣ ወረቀት ነው። በኋላ ለማስለመድ ሲል መንግስት ጃንሆይ የቤተሰቦቻቸው እንዲገዙ አደረጉ። እንደገና ሚኒስትሮቹን ጠርቶ አበረታቱ ህዝብ፣ እናንተም ግዙ አላቸው። ብዙዎቹ አዎ፣ የኮላውን፣ የስኳሩ፣ የአንበሳ። አሁን አጋጣሚ የአንበሳ አውቶቡስ ብዙ አክሲዮኑ በቤተ መንግስት አካባቢ ነበር። ይህንን በጎ አድራጎት ነበር የሚያስተዳድሩት። ይህንን ሰምቶ ሄዶ አሸኩኩ ሰዎች እንደዚህ ይላል ሀብተስላሴ ባቡር ልስራ ብለው እንግዲህ በአንድ በኩል እሱ ሊጠቀም ይፈልጋል ለማለት ነው እንጃ ትርጉሙ ብዙ ነው። ጠሩኝ አለ፣ ብለህ ብለህ ባቡር አስገብተህ አዲስ አበባ ውስጥ እኛን ለመክሰር አስበሃል አሉ።
የአውቶቡስ አክሲዮኑ በሙሉ በሳቸው እጅ ስለሆነ።
በሙሉ ሳይሆን እኔ አልኩኝ ጃንሆይ የትም ካፒታል ውስጥ አውቶቡስ ይሰራል፣ underground ይሰራል፣ መኪና ይሰራል፣ ታክሲ ይሰራል፣ አውቶቡስ ይሰራል። ሌላም ደግሞ የግል መኪና በሚሊዮን የሚቆጠር አለ ከተማ ውስጥ። ይሄ ምንም ጊዜ አይቀርም አልኳቸው። ግን በአንድ በኩል እንደዚህ ሲቃወሙ እኔ ተውኩት።
አቶ ሀብተስላሴ ረጅም እድሜ እንግዲህ በትዳር ዓለም ኖረዋል። ልጆች ወልደው በፍቅር ጥሩ ስራ ላይ ሆነው እየሰሩ ወዲያ ወዲህ እያሉ ኖረዋል። ከዚያ እስር ቤት ገቡ። ከዛ እንደገና ከባለቤቱ ጋር ተጣጡ። ልጆቹም ውጪ ናቸው። አሁን እድሜውም እየጨመረ መጥቷል። ብቸኝነት አይሰማዎትም?
እኔ እውነት ከሆነ ከድሮ ጀምሮ ልጆቹ እንዳሉ እኔ ትዳር ላይ ያለው ጊዜም አልሰጠውም ለቤተሰብ። አንድ ደቂቃ አንድ ቀን በመኪና ልጆች እንኳን ተማሪ ቤት ወስጄ መላክ አልቻልኩም። ያ የነበረ ሰው በጣም ከባድ ስራ ነበረኝ። ጠዋት flight ሁሉ በ11 በ12 ሰዓት ነው የሚዘጋጀው airport፣ duty free shop ሲቆጣጠር፣ ደግሞ ይሄ warehouse መጋዘኑ ሁሉ እኔ ቆሜ ነው ያሰራሁት፣ በ contractor አይደለም። ብዙ ሺ ሜትር ካሬ warehouse ሰራን እዚያ ቦሌ ላይ። አንዱ ክፍል እንኳን 10,000 ሜትር ካሬ ነበር። ብዙ ነው። አለ ገንዘብ፣ አለ ቴክኖሎጂ፣ አለ መሀንዲስ ቆሜ ራሴ አሰራሁት። It took all my time ምንም ጊዜ። ማታ ደግሞ በዚህ በስብሰባ ምክንያት፣ በግብዣ ምክንያት ያ የ OAU ሲመሰረት የምናምን ሁሉ በጣም ከባድ ስራ ነው። ስለዚህ ቅድሚያ የሰጠሁት ለስራ ነው። ለዚህ ነው በአንድ በኩል ስራው ተሳክቷል የሚለው እና አንድ ደቂቃ ለእነሱ አልሰጠውም እና ስለዚህ
አሁን ደስተኛ ኖት እንደው አሁን ባሉበት ህይወት?
በጣም ሲያመዛዝነው ምንም አልጎደለኝም። ያነሰ ምግብ ነው የምበላ።
ምንድን ነው የገቢ ምንጫዋ መተዳደሪያው?
እንዴ ጡረታ አለ። በአሁኑ መንግስት ቤቴ ተመልሷል፣ እሱ ተመልሷል።
ጓደኞቹ እነማን ናቸው? አሁን ጓደኛ ማን አሉት?
ማንም የለም። እንደ እውነት ከሆነ ከቤተሰብ ጋር እዚህ ዘመዶቹ አሉ። አንዳንድ ጊዜ ለቅሶ ቦታ እንሄዳለን እንጂ ከማንም ጋር ግን አንደኛ ችግሩ ምንድን ነው? አብሮ ካልጠጣ፣ አብሮ ካልበላ፣ ከአንድ አገልግል ካልበላው፣ ከአንድ መሶብ ካልበላው፣ ከአንድ ጠረጴዛ ላይ ቋንቋ ደግሞ ችግር አለ። እነሱ ውስጥ ውስጡ በልዩ አማርኛ የሚናገሩት የሰምና ወርቅ የሚለው ይሄ ደግሞ አደገኛ።
አቶ ሀብተስላሴ ፊት ለፊት ነው ነገር
አልችልም። ባውቆ ኖሮ ዛሬ በዚህ ደረጃ አልደርስም።
ሙዚቃ ያዳምጣሉ?
ይህን ያህል የሀገራችን ሙዚቃ ስሜት የለኝም፣ አልዋሽም፣ አዝናለሁ። እውነት መንገድ አለብኝ። ብዙ ሰው የእኛ ሙዚቃ በጣም ይወዳሉ። ኢትዮጵያዊ በተለይ ሲሰማ በቃ እምባው ነው የሚያንቀው ጊዜ አለ። እኔ ህዝብ ለህዝብ ቡድን የኔ ፕሮግራም የኔ ሀሳብ ነበርና ሄደን ዞረን በደርግ ጊዜ።
ህዝብ ለህዝብ በደርግ ጊዜ?
Yeah, that was my project.
እንዴ ሌሎች ደግሞ እኛ ነን ብለዋል።
ምንም እኔ አበሻ አንድ ነገር ከተሳካ እኔ ነው ያለው፣ እኔ ነው ሪፖርት የሰጠሁት። እንደውም ፕላኑ ሁሉ ያወጣው እኔ ዮሐንስ ክፍሌ ካሳ ከበደ ሄደን ሆቴል ሁሉ ያሳዘን ይህን ሁሉ መድረክ ሁሉ ይዘን እኛ ነን ፕላኑ እኛ ነው የሰጠዋቸው ለካሳ ከበደ።
ሌላ ሰው ደግሞ እኔ ነኝ ይላል። እንደገና ደግሞ ሌላ ሰውም ሌላ ሁለት ሶስት ሰዎች ከዚህም በፊት ብለዋል።
አዎ፣ የምናልባት የቲያትሩን ያቀናጁት ሰዎች ሀሳቡ ራሱ እኛ ተጠቃሚ ሆነን መንግስታት በችግር ጊዜ ረዳን ሄደን ማመስገን አለብን ብዬ የኔ ሪፖርት ነው አለ ኮፒው ነው። ግድ የለም፣ ማንም ማንም ይሁን ማድረጋችን ጥሩ ነው። ሄደን አመስግነናል። እዚያ በተለይ ብዙ ነገር ተማርኩ። አሁን ለምሳሌ ካናዳ ሄደን አንድ ሚስተር ጆርጅ የሚባል አሉ፣ እዚህ የ artistic ማተሚያ ቤት ባለቤት። ደወልኩላቸው። ሞንትሪያል ውስጥ ነው የሚኖሩት። ባኮት ይምጡ፣ እንደዚህ ትርኢት አለ ያዩት። ሀብተስላሴ አሉ፣ እኔ ደከመኝ፣ ማታ መኪና አልነዳም፣ ስለዚህ ልመጣ አልችልም ነው። ባኮት አቶ ጆርጅ አልኳቸው። ታክሲ ያዙ ይምጡ። መጡ። ቁጭ አለ ቲያትር ውስጥ። እሳቸው እኔ ጎን የተቀመጡት። ገና ሙዚቃ ሲጀምር ሙዚቃና ጭፈራ ሲያዩ ከመጀመሪያ ለ2 ሰዓት በሙሉ ሲያለቅሱ ነው ያሉት። ወይኔ ሀገር ያለ ይህን ጥዬ ነው የመጣው እዚህ ባዳ ሀገር አሉ ወይኔ ብሎ ብሎ ሲያለቅሱ ሲያለቅሱ አይዞህ ሚስተር ጆርጅ ነው አልቻልኩም አለ አልቻልኩም አለ። እዚያ የነበሩ ኢትዮጵያኖቹ ብዙ ዓመት እዚህ ያልመጡ አልቅሶ፣ ተቃዋሚ ቡድኖች እንኳን ነበሩ፣ ሁሉ ጊዜ ይኖራሉ። እነሱም አልቅሶ ነው አዎ፣ በደንብ በኩል ተቃውሞ፣ አንድ ደግሞ አልቻሉም።
ራሳቸው።
ይህ ኃይለኛ መሳሪያ ነው፣ የኛ ባህል ጨዋታ ይህ ኃይለኛ መሳሪያ ነው፣ ብንጠቀምበት የበለጠ ውጤት ያስገኛል።
አንቺ እንጆሪ ፍሬ መዓዛሽ እያማረኝ በእሾህ ሐረግ በቅለሽ መውጫው አስቸገረኝ። እጅግ ያስደንቃል ውበት ጥፍጥናሽ፣ እሾህ ከበዛበት ምነው መብቀልሽ። ከትልቁ ዛፍ ላይ ወጥተሽ ተጠምጥመሽ ልመገብ አልቻልኩም ከጣፋጩ ፍሬሽ። ዋርካው ተገን ሆኖሽ ለሐሩሩ ጥላ ሲያዩት ያስጎመጃል የፍሬሽ ዘለላ። በሳማ በቆንጥር ባጋም በጋሬጣ በሾህ ተከበሻል በየት በኩል ልምጣ? የወንዙም ዳር መውጫ አዳልጦ እየጣለኝ የጭቃ ሾሁ ነው ይበልጥ ያስቸገረኝ። አንቺ እንጆሪ ፍሬ መዓዛሽ እያማረኝ በእሾህ ሐረግ በቅለሽ መውጫው አስቸገረኝ። እጅግ ያስደንቃል ውበት ጥፍጥናሽ፣ እሾህ ከበዛበት ምነው መብቀልሽ። ነብር አንበሳው ሞልቶ በጫካሽ በወንዙ እባብ ነው ያስፈራኝ ባለ ትንፋሽ መርዙ። ከዘንዶው ካዞውም ድንገት ከሚውጠው እስስቷን ሳያት ነው የምደነግጠው።
የደራው